ትንሿ አብይ በበሻሻ ከመደመር መንገድ ደሞ ሌላ ግሩም ታሪክ እንዲህ ይዘንላችሁ መጣን። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ትንሿ አብይ በበሻሻ። ገና እንደ ፍሬ ልጅ ነበርኩ። በትንሿ የገጠር ከተማ በሻሻ የመንደራችን ሕፃናት እንደ ሁልጊዜ የእሁድ ልምዳችን ከምሳ በኋላ ሜዳ ወርደን ኳስ እየተጫወትን ሳለ ጀርቦሴ ወደምንጫወትበት ሜዳ ዘግይቶ መጣ። አቋቋሙ ወደ ተላከበት ለመሄድ ያሰበ እንጂ ለመጫወት የፈለገ አይመስልም። በጸጥታ ሲያየን ከቆየ በኋላ ስሜን ጠርቶ እንዳስገባው ጠየቀኝ። አንድ ተጫዋች ጎድሎን ስለነበር የእኛን ቡድን እንዲቀላቀል ተናግሬ ሳልጨርስ በደስታ ሮጦ ገባ። ጨዋታችንን አንዴ እያሸነፍን አንዴም እየተሸነፍን ቀጠልን። ጀንበር አዘቅዝቃ ምሽቱ ላይን ይዞ አላጫውት እስኪለን ድረስ ኳሱን ስንቀጠቅጠው ቆየን። ወደየቤታችን ስንበታተን ገላችን በላብ ተጠምቆ ሰውነታችን በድካም ዝሎ ነበር። ታዲያ እየሄድን ሳለ በድንገት ጀርቦሴ በቃ ትገለኛለች ብሎ እንባ ተናነቀው። ምን ነው ጀርቦሴ፣ ምን ሆንክ? ማናት የምትገድልህ? ከበን በጥያቄ አጣደፍነው። ጀርቦሴ በጣም ፈርቷል። አይናችንን እንኳን ለማየት አልቻለም። እየተርበተበተ መለሰልን። እናቴ እማዬ ትገለኛለች ብሎ እንዳቀረቀረ ቀረ። ለካ ከቤት የወጣው እንዲጫወት ተፈቅዶለት ሳይሆን ጫካ ወርዶ ጭራሮ እንዲለቅም ተልኮ ኖሯል። ጨዋታ አዘናግቶት የተላከበትን ጉዳይ ሳይፈጽም መሸ። ጫካው ደግሞ እንኳንስ እንዲህ መሽቶ በቀንም ያስፈራልና በዚያች ደቂቃ መሄድ የሚታሰብ ነገር አይደለም። አውሬዎች ወደሚምነሸነሹበት ወደዚያ ጫካ አብሮት ለመሄድ የደፈረ ልጅም ከመካከላችን አልተገኘም። ጀርቦሴ በፍርሃት ራደ። እኛም የምናደርገው ጨነቀን። ሰውን ለመርዳት ፍላጎት ብቻውን በቂ አልሆነም፣ ደፋር ልብም ይጠይቃል። ፍርሃት ምን እንደሆነ ለመረዳት የጀርቦሴን ፊት መመልከት ወይም ወደ ጫካው ስለመሄድ ማሰብ በቂ ነበር። ቆይቶ አንድ ሐሳብ መጣልኝ። እኛ ቤት ታላላቆቼ ሰብረው የከመሩት የማገዶ እንጨት አለ። የተፈለጠ ካገኘን አገኘን፣ ካላገኘንም ሳይፈለጥ ከተከመረው ላይ አንድ ሁለት ልሰጠው ተስማማንና ወደኛ ግቢ አመራን። እንጨቶቹን በአጥር አሻግሬ ካቀበልኩት በኋላ ጀርቦሴን ተሰናብቼ ወደ ቤቴ ዞርኩ። ማንም አላየኝም ብዬ ሱክ ሱክ እያልኩ ወደ ቤቴ ልገባ ስል ከበስተኋላዬ የማየን ድምፅ ሰማሁ። ሞቲ ከወዴት መጣህ? ጠየቀችኝ ወደ እኔ እየቀረበች። ድምጿ ውስጥ ቁጣም ሆነ ተግሣጽ አልነበረም። እኔ ግን ደንግጫለሁ። ሞቲኮ maal godha turte አለችኝ ደገመችና። እማዬ አልፎ አልፎ ካልሆነ በቀር ስትጠራኝም ሆነ ለብቻችን ሆነኝ ስታወራኝ ባመዛኙ ሞቲ ነበር የምትለኝ። እኔ ደግሞ እንደ ብዙዎቹ የኢትዮጵያ ልጆች እማዬ ብዬ ነው የምጠራት። በሀፍረት አንገቴን ደፋው። ልዋሻት አልቻልኩም። ብችልም አልፈልግም። በፍርሃት ውስጥ ሆኜ እውነቱን ነገርኳት። ጀርቦሴ እንጨት ልቀም ተብሎ ከኛ ጋር ኳስ ሲጫወት መሸበት። እናቱ እንዳይገርፉት ስለፈራ ከኛ ክምር ላይ ሁለት እንጨት ሰጠሁት ብዬ መልሼ አቀረቀርኩ። ወደ ራሷ አቀረበችኝና ራሴን እያሻሸች ታዲያ እውነቱን መናገር እንጂ መስረቅን ምን አመጣው? እንዳትቆጭኝ ፈርቼ ነው ያልነገርኩሽ። ቢሆንስ ፍርሃትን በፍቅር ማሸነፍ አትችልም? እውነቱን ተናግረህ በፍቅር ማሸነፍ ስትችል ተደብቀህ ትሰርቃለህ? እወቅ እሺ፣ ፍቅር ከእውነት ጋር እንጂ ከውሸት ጋር አብሮ አይሄድም። በፍቅር እውነቱን ከተናገርክ ለሁሉም ነገር መፍትሄ ይኖርሃል። ውሸት ወደ ትክክለኛው መንገድ ማንንም አድርሶ አያውቅም አለችኝ። አሁን ሳስበው ገና በዕድሜ ማለዳ ሁሉን በሚቀበል የጨቅላ አእምሮ ሰሌዳዬ ላይ ትላንት ላይ ሆና የልጇን ዛሬ ማየት ችላ ነበር። ዛሬ ላይ ሳጤነው በፍጹም እምነትና በጽኑ መሰረት ላይ የልጇን ራዕይ እየተከለችና እየኮተኮተች የመጻኢ ዘመኑን አቅጣጫ መዳረሻ ትገነባ እንደነበር ይሰማኛል። የዚያን ምሽት ከእናቴ ጋር ተያይዘን ወደ ቤት ስንገባ ምንም የተፈጠረ አይመስልም ነበር። የተለመደው የእናትና የልጅ ግንኙነት ቀጠለ። እማዬ አንዳንድ ጊዜ ልጅነት አሸንፎኝ ወይም ድክም ብዬ ከምክሯ ያፈነገጥኩ ሲመስላት ቃልና ምግባሬን ማስማማት እንዳቃተኝ ስታይ ልጄ ንጉሥ በምግባሩና በቃሉ እንጂ በተናጠል አያስተምርም ትለኛለች። በቤት ውስጥ በእኔ ዕድሜ ያሉ በረኝነት አሊያም በቤት ውስጥ ሥራ አገልግሎት እየሰጡ የሚኖሩ ዘመዶቻችንን ክብር የሚያጎድል አንዳች ያልተገባ አነጋገር ከተናገርኩ እናቴ ካፌ ቀለብ አድርጋ አይምሰልህ ልጄ፣ በሞት ምድርን የተሰናበተ ካልሆነ በቀር በሌሎች ፊት እንግዳ የማይሆን ሰው ማንም የለም በማለት የግሏን ሕይወት ምሳሌ አድርጋ ታስረዳኛለች። አንደበተ ጣፋጭ፣ ንግግር አዋቂ፣ ትረካዋ ተሰምቶ የማይጠገብ እናት ነበረች እማዬ። አባቴ ሼህ አህመድ አሊና እማዬ እሷ እሱ ተብሎ ሊለይ በማይችል የወላጅ ፍቅር የልጅነት ዕድሜን ልዩ አድርገው ነው ያሳደጉኝ። አባቴ ሲበዛ ትጉ ሰራተኛ የነበሩ፣ ንግግር ላይ እምብዛም ናቸው። ብዙ ጊዜያቸውን በስራና በዝምታ ነበር የሚያሳልፉት። አልፎ አልፎ እንዲህ ስለ አባቴ ሳውራ አንቱ ማለቱ ነው የሚቀናኝ። ከማዬ ጋር የነበረን ቅርበት ግን የአካል ብቻ ሳይሆን የነፍስ ትስስርና የመንፈስ ቁርኝትም እንደነበረው ይሰማኛል። በራዕይና በስነ ምግባር፣ በሀገርና በወገን ፍቅር፣ በክብርና በደግነት፣ በስርዓትና በቅንነት እንዲሁም በትህትናና በአትንኩኝ ባይነት ሚዛናዊ ሕይወት ኖሮኝ እንዳድግ በልጅነት ዕድሜ ማግኘት ከሚገባኝ እንክብካቤ አንዱንም አላስቀረችብኝም። አልፎ አልፎ የአካባቢያችን ሰዎች በጎም ሆነ መልካም ነገር ለእናቴ ማውራት ያስደስታቸዋል እንድል የሚያደርጉኝ አጋጣሚዎች ነበሩ። እኔ ሰፈር ውስጥ ያደረግኳት ነገር ሁሉ ከመቅስፈት እናቴ ጆሮ ትደርሳለች። ዛሬ ልጅሽ እንደዚህ አይነት ግሩም ሥራ ሠራ፣ እንደዚህ አይነት አስገራሚ ነገር ተናገረ፣ ይሄ ጉደኛ ልጅሽ የሚሠራው ሥራ አዋቂ እንኳን ሊያደርገው የሚከብድ ነው። እንዲህ አይነት ዜናዎችን ከሰፈራችን ነዋሪዎች መስማት ለእናቴ የተለመደ ነገር ነው። እሷም የደከመችበት ፍሬዋ ከበሻሻና ከአካባቢዋ ከመንደሯና ከከተማዋ ባሻገር እንደሚያልፍ እርግጠኛ በመሆን ልጅ አይስትም ይነግሳል ትላቸዋለች። ዛሬ ላይ ሆኜ የልጅነትና የወጣትነት ዘመኔን ሳስብ የድልና የሰላም አድራሻው ከጥላቻ ይልቅ ፍቅር፣ ከመለያየት ይልቅ ትብብር፣ ከመነጣጠልም ይልቅ መደመር እንደሆነ የሚያስገነዝቡ ብዙ አጋጣሚዎች ነበሩ። የሰው ልጅ ስለ ምቀኝነትና ክፋት ማሰብን አቁሞ የራሱን ወገን የማጥፋት መሰሪ ጉጉቱን ትቶ ስለ መደመር ቢያስብ ምናልባትም ገነት ከእያንዳንዳችን ውስጥና አጠገብ ልትሆን እንደምትችል አስባለሁም አምናለሁም። ይህ እምነቴ የተጸነሰው በትውልድ መንደሬ በሻሻና አጋሮ ባሳለፍኩት የልጅነት ወራት ነበር። ለሀገራችን ሕመም ፍቱን መድኃኒት ለማምጣት ሩቅ መጓዝ አያሻንም። ወደ ውስጣችን ብናማትርና በአጠገባችን ብንፈልገው በቀላሉ እናገኘዋለን። ይህን በማስተማር በኩል ትንሿ መንደር በሻሻና እናቴ ትልቅ ቦታ አላቸው። አብይ አህመድ የመደመር መንገድ፣ ትንሿ አብይ በበሻሻ ግሩሙን ታሪክ እንዲህ አቀረብንላችሁ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።